ሰላሙ አለይኩም ወራህመቱላህ። በሆድ መተኛት ይቻላል ወይ ወይንስ ክልክል ነው የሚለው ላይ ባጭሩ እንመልከት። አቢ ሁረይራ ጠብዓን ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈ ሐዲስ ነው። ኢማም ቡኻሪ በአደብ አልሙፍረድ ሰሒህ ነው ባሉት ሐዲስ አንድ ሰው በሆዱ ተኝቶ እያለ አንድ ሰሐቢ ጥግፈተ አልገፋሪ ይባላል። በሆዱ ተኝቶ ነበር የነቢያችን ሰለላሁ ዐለይሂ ወሰለም መስጊድ። እናም አንድ ሰው መጣና አለ በእግሩ ነካ አረገኛል። በእግሩ ነካ አረገኝና ተነስ አለኛል። ቀና ብዬ ስመለከት የአላህ መልክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው አለ። ይህንን አተኛኘት አላህ ስብሓነሁ ወተዓላ ይጠላዋል ወይ ደግሞ ይቆጣበታል አለ። እናም አሉኝ አለ ነቢይ ሰለላሁ ዐለይሂ ወሰለም እሱ በሆዱ ተኝቶ ነበር። እንዲሁም በሌላ ሐዲስ ኢብን ማጃህ ከአቢ ዘር አልግፋሪ ረዲየላሁ አንሁ በተላለፈ ሐዲስ ኢነሃ ጠጅዐቱ አህል ናር የጀሃነም ሰዎች አተኛኘት ነው አሉኝ አለ። ተመልከቱ፣ ሐዲሱ ኺላፍ አለው ዑለማዎች መካከል። ነገር ግን እዚህ ጋር እብን ማጃና ሌሎችም ሰሒህ ብለውታል። በተለይ ኢማሙል አልባኒ ሰሒህ ብለውታል በአደብ አልሙፍረድ። እናም ጀዛኩሙላሁ ኸይረን ይህንን አተኛኘት ምን አሉ ዑለማዎች በዚህ ላይ አስተያየት ሲሰጡበት ኢብኑ ባዝ ረህመቱላሂ አለይህ ይህ ሐዲስ ተሕሪም እንኳን ባይደርስ የተጠላ ነው አሉ። ሐራም እንኳን ባይሆን እጅግ የሚጠላ ነገር ነው አሉ። ኢብኑ ዑሰይሚን ረህመቱላሂ አለይህ ደግሞ ምን ይላሉ? ስለ ሐዲሱ ሲናገሩ አንድ ሰው ችግር ካለበት ለምሳሌ ሆድ ውስጥ አየር ሞልቶበት የሚቸገር ከሆነ አየር እንዲወጣለት እና ለመሰለው ነገር መጠቀም ከፈለገ ችግር ካለ በአጠቃላይ አነጋገር ችግር የለውም አሉ። ነገር ግን ዑለማዎች ምን አሉ በዚህ ሐዲስ ላይ አስተያየት ሲሰጡ ለምንድን ነው ክልክል የሆነው ሲባል አንደኛ ሐዲሱ የሚያመለክተው የጀሃነም ሰዎች አተያየት ነው፣ ነስአሉላህ ሰላመቱ ወልዓፊያ። ሁለተኛ ነገር አላህ ሱብሓነሁ ወተዓላ ይህንን ለአላህ የሚያጎበድድ ፊት እንግዲህ የሰው ልጅ ትልቅ ክብር ካለው የሰው ልጅ አካል ውስጥ ፊቱን ዝቅ አድርጎ መሬት ውስጥ የሚወሽቀው ወይ ደግሞ የሚመርገው ለአላህ ሱብሓነሁ ወተዓላ ብቻ ብሎ ነው እና ይሄንን ፊት ላለማዋረድ ነው የሚሉ ዑለማዎች አሉ። ሌሎች ዑለማዎች ደግሞ ይሄ ሰው ይሄ አተኛኘት ሐራም የሚሰሩ ሰዎች ወንድ ለወንድ ማለት ነው homosexual የሚባሉት የነሱ አተኛኘት ነው ይባላል። ነስአሉላህ ሰላመተ። አላህ ሁላችንንም ከዚህ አይነት አስቀያሚ ድርጊት ይሰትረን ይጠብቀን፣ እኛንም ዘር ማንዘሮቻችንን ኡማውን በሙሉ። እናም ይሄ አተኛኘት አስቀያሚ አተኛኘት ነው እና በዚህና በመሳሰሉት ምክንያት ሊሆን ይችላል አሉ ሐራም የተደረገበት ወይ ደግሞ ቢያንስ ቢያንስ የተጠላበት አሉ። ስለዚህ ጀዛኩሙላሁ ኸይረን ይሄንን አተኛኘት ችግር ኖሮባችሁ ለምሳሌ የሆድ ህመም ያለው ሆዱ በአየር የተሞላበት አየሩ እንዲወጣለት ወይ ደግሞ ጀርባው ላይ ህመም ያለበት ግዴታ በሆዱ መተኛት ካለበት እና በመሳሰሉት ከሆነ በስተቀር እንጂ እንዳትተኙ ነው የሚሉት ዑለማዎች። እንደው ምን አሉ ኢብኑ ዑሰይሚን ሰው ልጅ መተኛት ያለበት አሉ ሙእሚን በቀኝ ጎኑ ነው። ምክንያቱም ይሄ ሱና የነቢ ሰለላሁ ዐለይሂ ወሰለም ሱና የመጣበት አኳኋን ስለሆነ፣ ስለዚህ ጀዛኩሙላሁ ኸይረን ይህንን አተኛኘት ተጠባበቁ፣ ራቁት። ባረከላሁ ፊኩም። ይህንን ለማለት ባጭሩ ለመግለጽ ፈልጌ ነው። ባረከላሁ ፊኩም። ለሌሎች እህት ወንድሞቻችሁ ይድረስ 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 እላችኋለሁ። አላህ ሱብሓነሁ ወተዓላ ቀናችሁን የተባረከ ያርግላችሁ። ኑሯችሁ የተባረከ ይሁን። ጊዜያችሁ የተባረከ ይሁን። ህይወታችሁ የተባረከ ይሁን። ዘራችሁ የተባረከ ይሁን። አላህ ሱብሓነሁ ወተዓላ ርዝቃችሁን ይባርክላችሁ። ዱንያ አኺራችሁን ያሳምርላችሁ። አላህ ሱብሓነሁ ወተዓላ በኸይር ውስጥ የምትኖሩ ከክፉ የምትርቁ ያርጋችሁ። ጀዛኩሙላሁ ኸይረን። ለሌሎች አድርሱ። ኸይር ነው። ኸይርን ማጋራት ከመልካም ስራ ነውና። ሰላሙ አለይኩም ወራህመቱላሂ ወበረካቱ።